ሰላም ሰላም፣ ውድ የዛህራ ቲዩብ ተከታታዮች እንደምን አላችሁ? ሰላም ነው። ዛሬው ተከስተናል ከአብሪኮ ጋር።
እንኳን ደህና መጣ ትላለህ።
እንኳን ደህና መጣ፣ እንኳን ደህና ቆያችሁ እና እንደምናችሁ ሁላችሁ ሰላም።
ዛሬ ምን ይዘህልን መጣ? እስኪ
ዛሬ
የምንወያይበት ጉዳይ አለ እያለ ነበር።
ዛሬ ስለ ሁለት ጉዳይ
ባይገባኝም እ
አዎ፣ ዛሬ ስለ ሁለት ጉዳይ ነው የምንወያየው።
እሺ።
ሰሞኑን ዩቲዩብ ብዙ ሰዎች ላይ እየዘጋባቸው ነው ያለው monetization እና ያን በተመለከተ ምንድን ነው ምክንያቱ የሚለውን ነገር ዛሬ ልንወያይ መተናል። ያው ሁለተኛው ደግሞ ሰሞኑን ያው ቲክቶክ ላይም ዩቲዩብ ላይም ብዙ ዲቦራ ነች እና የምትባለው አወቃት?
ዲቦራ።
ቲክቶከሯ።
እኔ ገና ሲጠራ ቲክቶክ ላይ ነው ትዝ ያለኝ።
ብዙ ሰው እየወረደባት ነው ያለው እና እኔ ግን ያደረገችው አይመስለኝም።
አይ anyways እሷ አላከችም። ሰው ዝም የኛ ሀገር ሰው ምቀኛ ነው በነገር ላይ።
ምቀኛ ነው። ትንሽ ነገር አያገኝብህ በዛ ነገር ላይ ያው ምቀኛ ስለሆነ
እናወራበታለን።
እና በዛ ጉዳይ ላይ ለማውራት ነው የመጣ ነው። ያው አጋጣሚ ነው ዛሬ የተገናኘ ነው ከከተማ ወጣ ብለን
አይ እንጂ እያደረግን ነው፣ መናፈሻ ነው ያለ ነው።
እና ውድ ተከታታዮቻችን አብራችሁን ብትቆዩ አሪፍ አሪፍ ጭዌዎችን ትሰማላችሁ ብለን ተስፋ እናደርጋለን። እስቲ ስለ ሰሞኑን ዩቲዩብ ጉዳይ ብናወራላችሁ ትንሽ።
አዎ እንግዲህ አቀማመጣችንም ስለ አቀማመጣችን ይቅርታ ትንሽ ሜዳ ላይ ስለሆነ የድሮ አቀማመጥ ነው የተቀመጥነው።
የድሮ አቀማመጥ
ሰሞኑን እንግዲህ በርካታ ልጆች reuse content እየተላከባቸው ወይም monetize ኡን እያነሳባቸው እኔ ጋር እየመጡ ነው። በጣም ብዙ ልጆች ማለት ነው። እና ባልተጠበቀ ሁኔታ እኔ በጣም ነው የገረመኝ። ምክንያቱም እስከ ዛሬ reuse content ይላካል፣ ግን በዚህ ልክ የአብዛኛው ዩቲዩበሮች ማለት ይቻላል በተለይ 5000፣ 6000 subscribe እስከ 10,000 ምናምን ያላቸው ልጆች reuse content እየተላከባቸው ነው፣ ከዛ በታች እና በዚሁ እንዲህ ጥንቃቄ እንድታደርጉ ነው የምነግራችሁ። መጀመሪያ ከ thumbnail ነው ይጀምራል። የሰው እንትን መጠቀም፣ የሰው እንትን thumbnail መጠቀም በራሱ አሁን የሰው thumbnail ስትጠቀም ለምሳሌ ግማሽ አርገ በጎን ያንተን ፎቶ አርገ ጽሁፉን ቀይረ ምናምን ከሆነ ችግር የለውም። ግን አንዳንድ ሰው አሁን እንዳለ ብድግ ያደርግና አሁን በተለይ ከናብርሽ ምናምን ያነሱና screenshot ያደረጉና crop አድርገው ወስደው ቁጭ የሚያደርጓት ሰዎች አሉ።
ሙሉ ለሙሉ
በፍጹም ይህ ጭራሽ በደንብ በተለይ ይህ reuse content የሚያስልክበት ዋነኛው ምክንያት ነው፣ በቃ ትልቁ ማለት ነው። ሁለተኛ የሰው ቪዲዮ መጠቀም ትልቅ ትልቅ reuse content ያስልካል። ዛሬ አሁን ለምሳሌ ዛሬ upload ያደረግነው የሰው ቪዲዮ ዛሬ ላይጠይቀን ይችላል። አመት ሁሉ ሊቆይ ይችላል። በነገራችን ላይ 6 ወር፣ 3 ወር በቃ እንደዛ እያለ የሆነ ቀን ይልካል ማለት
ወዲያው ሪፖርት ላያደርግብን ይችላል።
አዎ፣ ወዲያ no ወዲያው ላይልክብህ ይችላል። ይህ ምንድነው አሁን reuse content ማለት የሰውን ይዘት ተጠቅመሃል፣ የሰውን ፋይል ተጠቅመሃል ነው። ስለተጠቀምክ monetize ኡን እናነሳዋለን። የዩቲዩብን ሕግ ተላልፈሃል ማለት ነው። ስለዚህ ማንኛውም ሰው በተለይ thumbnail ላይ እንዲጠነቀቅ፣ ቪዲዮ ደግሞ ስትሰሩ 10 ሰከንድ በላይ የምትሰሩ ሰዎች ይሄ ራሱ ዋጋ ያስከፍላል። የሰው አሁን የኔን ቪዲዮ ለምሳሌ 10 ሰከንድ በላይ የምትጠቀሙ ከሆነ reuse content የመላክ አቅሙ ከፍተኛ ነው። ከ10 ሰከንድ በታች ከሆነ ግን ምንም ችግር የለውም። እንደ highlight ስለምትጠቀሙ ስለዛ ጉዳይ አሁን reaction ምናምን የሚሰሩ ሰዎች ለምን አይላክባቸውም ብሎ ብዙ ልጆች ይጠይቁኛል። ይህ reaction የሚሰሩና አብሪሎ HD ምናምን እነ አሌ ምናምን reaction ይሰራሉ። እነሱ አይላክባቸውም። ምክንያቱም reaction የሚሰሩት በዋናው ፋይላቸው ነው። ዋናው ፋይል upload የሚደረገው ዋናው ፋይል ነው። እነሱ የሚቀርጹት እየቀረጹ አስተያየት የሚሰጡበት ዋናው ፋይል ማለት እሱ ነው። ከዛ ውጭ ያሉት ቪዲዮዎች እንደ reaction ስለሆነ ይፈቀዳል። ስለዚህ በመሀል አዎ፣ በመሀል በመሀልም ቢሆን በመሀል በመሀልም ቢሆን 10 ሰከንድ በላይ የሰው ፋይል መጠቀም በዩቲዩብ ሕግ መሰረት ክልክል ነው።
አይ በመሀል በመሀል እየቆረጡ
ይህም reuse content ያስልካል።
Live ላይስ?
Live ላይ ደግሞ አሁን የመጣ በ live ለምሳሌ አሁን የመጣ አዎ፣ ህንዶች ምናምን የሚገቡበት አሉ እና እሱ በነገር ላይ በጣም ከፍተኛ view ነው ያለው እና ሰውን ያጓጓዋል።
ህንድ ሀገር ነው ምናምን።
አሁን ለምሳሌ ሰዓት ትክክለኛ ያልሆነ ሰዓት ይሰጣል።
ግን አይደለም፣ ትክክለኛ አይደለም፣ ትክክለኛ የሆነ view እኮ አይደለም የሚሰጠው።
አይደለም፣ ትክክለኛ አይደለም። ከየት መጥቶ ከየት መጥቶ ሰው የሌለን ሰው ከየት መጥቶ ይሄ ትክክል አይደለም።
50 ሺህ 60 ሺህ ግን ስቱዲዮ ስትገባ ነው።
Reuse content የሚያስልክበት ይሄ አሁን game ምናምን እየተጫወቱ ላይ የሚገቡ አሉ። ትንሽ ሰከንዱና ከዛ ያችን ሰው እየደጋገመ እንዲያዩ ነው የሚደረግ። Idea ው እንደዛ ነው። ግን no፣ በቃ ይሄ ትልቅ mistake ነው። በቻናላችሁ ላይ ትልቅ mistake ነው የሚፈጥረው ይሄ የ live። ለምሳሌ view ስናየው ከፍተኛ ይመስላል አይደል? ስህተት ነው። ከፍተኛ አይደለም፣ fake ነው።
ትክክለኛ view
ለምሳሌ ሰዓት ራሱ የሚገርም አንዷ እህቴ monetize አድርግልኝ ብላ ሰጠችኝ። Subscribe 1005 ነው። እንዴት upload ያደረገችው ቪዲዮ ትንሽ ነው። ከዛ apply አልሆንልኝ ብሎ አድርግልኝ ምናምን ብላ ሰጠችኝ እና ሳየው apply የሚለው ይመጣል፣ ግን apply አይሆንም። ገባ? ሰዓቱ ትክክል አይደለም፣ fake ነው። ስለዚህ view ም fake ነው፣ ሰዓቱ fake ነው።
ሰዓቱን fake ነው፣ view ም ስቱዲዮ ስትገባ ነው የምታውቀው።
Original እናንተ ዶላር ለወደፊቱ አሪፍ ቻናል እንዲኖራችሁ፣ አሪፍ ቻናል እንድትገነቡ ከፈለጋችሁ የሰው ቪዲዮ እና ይህንን አሁን የመጣውን ይሄ view የሚያጓጓ view የመጣውን ነገር live ላይ አትጠቀሙ። በቃ በ normal ግቡ።
በራሳችሁ።
ትክክለኛ ዩቲዩብ እንትን ራሱ StreamYard፣ አሁን በ StreamYard ብዙ ጊዜ በ StreamYard ሰዎች ይገባሉ አይደል? ግን በ normal ዩቲዩብ እና በ StreamYard የገባኸው ትክክል እንትን አይደለም፣ እኩል አይደለም የሚሰጥ ሰዓት። አሪፍ ሰዓት የሚሰጥ በ normal ጤነኛ ሰዓት የሚሰጥ በ normal ዩቲዩብ በ app ኡ ስትገባ ነው። እና ይህንን ብታደርጉ በጣም ጥሩ ነው። በተለይ thumbnail በተደጋጋሚ የሰውን መጠቀም እጅግ በጣም ዋጋ ያስከፍላል። ማለት እንትን ወይ አሁን ለምሳሌ የምታውቁ ከሆነ ለሚያውቁት አይደለም ለማያውቁት ነው እኔ የምናገረው። ለሚያውቁት ደግሞ በልምድ ዝም ብሎ እንዲህ እኮ ሊሆን ይችላል ብሎ ለሚያወራ ሰው አትጠይቁ። ስለ ዩቲዩብ የሚያውቅ ሰውን ብቻ ጠይቁ በቃ እንጂ ከተለያየ ቦታ አሁን ለምሳሌ አቡኪን ጠየቅኩ፣ ሌላ ሀሳብ ትሰጠኛለህ። ደግሞ ሌላ somebody ጠይቄ የሆነ ሌላ ሀሳብ ይሰጠኛል። ሁሉም በጠየቅ አይደለም እንደዚህ ሊያደርግብኝ ይችላል ወይ ምናምን no፣ የማያውቅ ሰው ስህተት የሆነ ነገር ሊነግር ይችላል። ከራሱ የሚያውቅ ሰው የተሻለ የሚባል ሰው መጠየቅ ጥሩ ነው እና ይህንን reuse content ትልቅ የሚያስልክበት ምክንያት ይህ ስለሆነ በተለይ የ live ቪዲዮን ባትጠቀሙ ጥሩ ነው ባይ ነው።
እና ተመልካቾቻችን ያው ዛሬ ብዙ ሰው እየዘጋበት ስለሆነ ያው ያንን ነገር ሰምተን ነው እናንተ በጥቂቱም ቢሆን ለማስተላለፍ ብለን በዚህ ላይ ልንወያይ የቻልነው እና አሪፍ ነገር እንደተጠቀማችሁበት ተስፋ እናደርጋለን። እና ሁለተኛው ጉዳያችን
የምትችሉ ደግሞ አሁን reuse content ከተላከ በኋላ ያው ሪፖርቶች ምናምን የሚደረጉ አሉና በጽሁፍም በቪዲዮም ሪፖርት የሚደረጉ አሉና የምትችሉ አድርጉ፣ ማትችሉ ደግሞ እንዲሰራላችሁ የምትፈልጉ monetize ም የተለያየ logo intro ምናምን የምትፈልጉ ካላችሁም አናግሩን፣ ችግር የለውም።